የሚፈልገው የለም። አንቺ ነሽ የተጣለ የምታነሺው፣ አንቺ ነሽ ያነሳሽውን የምታሳንሺው፣ አንቺ ነሽ ፍቅር የምታውቂ፣ አንቺ ነሽ ያወቅሽውን የምትንቂ። ለሰማይ ለምድሩ ሀቅ የገዘፈልሽ ሁሉ ተረፈልሽ። አለሽ ስም ቅዱስ ስምን የሚያስቀና፣ ልብሽ መቼ ቀና እንዳቀረቀረ የቀረ የሞላ ቤትሽ የሚበርድሽ የምላስሽ ቅብጠት ከጅል የወሰድሽው ብልጠት ልብሽ ተነዳድፎ መች በሞት ይነጻል በሕይወት አድፎ። ይሄ ግጥም ላንቺ አይደለም፣ ከአንቺ ውጪ ደግሞ የሚገባው የለም። አመሰግናለሁ። መቻቻል የፍቅርና የእውነቴን ልክ ያለቁናው ስትሰፍሪው ከመከራ የእርሿችን ጋን ያንቺን ብቻ ስታጠይው ካሳለፍነው የእድሜ ማሳ ግፌን ለይተሽ ስታጭጂው አያደርጉ ስታደርጊ እያየው እኮ የማልፈው ጎጇችን ቆማ እንድትቆይ ግድ የለም ልቻል ብዬ ነው። እና እባክሽ አንቺም ቻይ፣ የአንድ ወገን ብቻ ህመም ነው። ማገሯን ያስተሳሰረው ሐረጓ በውርጭ ለዞ ባጧን ከፍኖ የያዘው ክዳኗ ሳሩ ተመዞ የግድግዳው ምርጊቱ ወርዝቶ ተስሯ ረግፎ ጎጇችን ሙቀቷ ጠፍቶ ምድጃዋ አመድ ታቅፎ እኔና አንቺ ያልኖርንባት የጎጆ ተረት ብትመስል ያለፉትስ አንድ ያልፈዋል ገና የሚያልፉት ምን ይሏታል ብዬ እኮ ነው መፍጨርጨሬ መቻልን በእድሜ ተምሬ እየሞትኩ እንኳ መኖሬ። ስትስቢኝ መጎተቴ፣ ስታርቂኝ መጠጋቴ፣ ስትገፊኝ መከፋቴ፣ ስታደሚኝ ደም ማንባቴ፣ ስትገይኝ እንኳ መሞቴ ለጎጇችን ብዬ እኮ ነው ለቤትሽና ለቤቴ እንጂ ልንገርሽ እንዳንቺ የልብ ክፋት እንደ ስሉ አንደበትሽ እንደ ልሳንሽ ምሬት እንደ ጠሊቁ ጥላቻሽ እንዳሸከምሽኝ እርግማን እንደ ቅስም አሰባበርሽ ጎጆዬን ጥዬ ብር ብል እኔም ባልኖርኩ አንቺም ባልኖርሽ። አየሽ መቻል ነው እኔን ያቆየኝ፣ መቻል ነው አንቺን ያቆየሽ። እና እባክሽ ግድ የለሽም ችለሽበት እንደኔ አንቺን በመቻቻል የታነጠች ያልዘመመች ያልጠበበች ቀና ያለች ጎጆ እናቁም። በፊቱንም ገና ቀድሞ ቅስት ተክለሽ ሸራ ሰቅለሽ የእድሜን ልክ አሳጥረሽ የታሪኬን ወርድ አጥብበሽ የክብሬን ልክ አሳንሰሽ የግብሬን መልክ አደብዝዘሽ የስሜን ገጥ አጠይመሽ ስለሽ ታደባባይ ላይ ያሰጣሽኝ አንቺ ነበርሽ። ቢሆንም ቻልኩሽ። አየሽ ይኸው መቻል በመቻሌ እኔም አለሁ አንቺም አለሽ እንጅማ እንደ ቀኖናሽ ሙጥኝ እንዳልሽው አምልኮ እንደ ቀሰርሽው መፈክር እንደ ነደፍሽው ተልእኮ አቅሜ ዝሎ ብከተልሽ ብሆን የሐሳብሽ ምርኮ እኔም አንቺም ጎጇችንም አንነበርም አንኖርም ነበር እኮ። አመሰግናለሁ።
እናመሰግናችኋለን። የኤልያስ ሽታሁን ርዕስ የለውም መጽሐፍ ላይ አንድ የሚያነሳት ሀሳብ አለች። እሷን ጠቆም ላርጋት። ኤልያስ ዛሬ ግጥም ብቻ ስለሚያቀርብ አንዳንድ መሰናዶዎችን በእኔ በኩል ያካሂዳል ለማለት ነው። እኔ አፈቀላጤው እሆናለሁ እንደማለት ነው። ጀርመን አሜሪካዊ ባለቅኔ ሄንሪ ቻርለስ ኪነ ጥበብ የምትለምድህ ስለተመኘሃት ሳይሆን እርሷ ስለፈቀደችህ፣ ስለወደድካት ሳይሆን ጨርቅህን ስላስጣለችህ ነው ይላልና ይህ ገጣሚ ወይም ኤልያስ ሽታሁን ልጅነቱን የሰጣት ኪነ ጥበብ ፈቅዳ ወዳ ርዕስ በሌለው ኑሮ ኑሯችንን ራስ በሌለው ዘመን መልካችንን እንዲያሳይ በንባቡ ለግጥሞቹ በንፍሐት ሕይወትን እየሰጠ በጉሮሮ ሽክረት እዝን እየሞረደ ስሙን በታላቁ የኪነ ጥበብ ካርታ ሊነቅስ ርዕስ አልባ ሆኖ ያለ ስም መጠራቱን ደፍሮ መጥቷል። ይህን መድፈር እንዴት ያለ ጽዱልነት እንደሆነ ባላውቅም ስም የለኝም ብሎ ርዕስ በሌለው ስብስብ ራሱን ለመግለጥ መወሰኑ ከባድ እንደሆነ ግን ይገባኛል። በቃ ገጣሚው ከባዱን መረጠ ይላል ቶማስ አድማሱ በኤልያስ ሽታሁን ርዕስ የለውም የግጥም መድብል ላይ የከተበው ጽሑፍ። እውነት ለመናገር ዛሬ ላይ ስም ማውጣት ከባድ ነው አይደል? ልጅ የሚውልበት አይታወቅም። ስሙና ግብሩ አይመጣጠንም እና ስምና ግብር ሲዋሃድ ጥሩ ነው ብሎ መሰለኝ ኤልያስ ሽታሁን ርዕስ በሌላቸው እኔ ስረዳው እንደውም አንባቢው የፈለገውን ርዕስ ይስጥ እንደማለት ይመስለኛልና ኤልያስ በድጋሚ እንኳን ደስ አለህ ለማለት እወዳለሁ። በቀጣይ ወደ ቀጣይ መርሃ ግብሮች እናልፋለን። በመጀመሪያ ገጣሚት ምልእቲ ኪሮስ ከእንዚራ ባንድ ጋር ግጥም ታቀርብልናለች። ከዛ ድግሱ የኤልያስ አይደለ? ኤልያስ ይመጣል። ኤልያስ ሽታሁን ግጥሙን አንድ ጀባ ይለንና ድጋሚ ከእንዚራ ባንድ ጋር እሱ ባለው ይታየው የሺ አስደናቂ ልጅ አይደለም እሱ የኛ ትውልድ አሪፍ በሙዚቃ ማን አለን ሲባል እሱ ነው የምንለውና አክብሮን ስለተገኘ እናመሰግናለን።
ተኩሎ እኔ ከአዲስ አበባ ያውም ከ4 ኪሎ በተቃጠርንበት በዚያች ምጽአት ዕለት አግኝቼ ልስምሽ የተሳልኩት ስለት አልሰመረም መሰል። ከቤቴ እንደወጣው ከቤቴ እንደወጣሽ መንጋር ስትደርሺ ነው ተፈጥሮ የቀጣሽ። እኔ በስልክ ካወራ ነው ከተቀጣጠር ነው ከነገርኩሽ ቦታ ሆኜ እየጠበቅኩኝ አሻግሬ ባይሽ ከወዲያ ወደዚህ ድንበር ነው ተባልኩኝ። ድንበር ነው ድንበር ነው ተባልኩኝ። ድንበር አትመጪም ማለት ነው። ድንበር ምንድን ነው? ድንበር ማለት ማን ነው? ድንበር ማለት ወደ እኔ ያስቀረሽ ድንበር የሚባለው የድሮ ባልሽ ነው ያልነገርሽኝ ፈርተሽ። እኔ እየጠበቅኩሽ ነው በጎረምሳ ልቤ ባረጀው አቋሜ። ዘመናት ቢነጉዱም ሌላ ቀን አልቆጥርም ቀጠሮሽ ላይ ቆሜ። ነይልኝ የኔ ቀን ነይ የኔ ጨረቃ ፍቅሬ ገና ልጅ ነው እድሜ እያበቃ። ከጊዜ በኋላ ድንገት የሆነ ቀን ከዚህ ቦታ መጥተሽ የሌለውኝ መስሎሽ ከቶ አታቀርቅሪ።
በስልክ ያልኩሽ የለም አርጅቼ ይሆናል ምልክት ቀይሪ። ከዚህ ቦታ መጥተሽ የሌለውኝ መስሎሽ ከቶ አታቀርቅሪ። በስልክ ያልኩሽ የለም አርጅቼ ይሆናል ምልክት ቀይሪ። አለሁኝ ቆም ያለው በቀጠሮ ነፍሴ፣ ያኔ ስንቃጠር ስወጣ የነገርኩሽ ተቀይሯል ልብሴ። አድፏል በወዜ ተቀዷል በጊዜ አልቋል ተቦጫጭቆ ወድቋል ተቆራርጦ። የቀጠርሽኝ ዕለት የለበስኩት ጫማ ከእግሬ ላይ ደርቋል ቀልጦ እንደ ሻማ። ጣቴ ተጠባብቆ ተረከዜ ደቆ አይመጣም አይሄድም አልመጣም አልሄድም፣ ልብ እግር አይደለም አይሰነጠቅም። የቀጠርሽኝ ዕለት ጺሜን ባነሳውም ለዚያ ዘመን ውበት አድጎ ይበጠራል ቀለሙን ቀይሮ ተውጧል በሽበት። የቀጠርሽኝ ዕለት ይዤ የወጣሁት አበባውም ደርቋል፣ ዘመን ተለውጦ ሌላ አበባ ፈክቷል። ምልክት እንዲሆን በስልክ የነገርኩሽ አበባ ይዣለሁ፣ ደርቆ ረግፎብኛል ባዶ እጄን ግን አለሁ፣ ባዶ እጄን ግን አለሁ ከነሙሉ ልቤ በርታልኝ እያልኩት አልጸድቅ ያለኝን ቀጠሮ መውደዴን ተስፋ እያጠጣሁት አለው ከዚህ ቦታ እንደ ተራ ጥሬ ከቅዱስ ቃል እኩል ቃልሽን ቆጥሬ እድሜን ገበርኩኝ እድሜን ገበርኩኝ ለሌላ ሴት ላልሆን ከመቀመጥ ብዛት ላላፊ ላግዳሚ ምልክት እስክሆን። ድንበር ነው ተብዬ ነው። ድንበር ነው ምንድን ነው? ከጊዜ በኋላ ድንገት የሆነ ቀን ከዚህ ቦታ መጥተሽ የሌለሁኝ መስሎሽ ከቶ አታቀርቅሪ። በስልክ ያልኩሽ የለም አርጅቼ ይሆናል ምልክት ቀይሪ። ያልኩሽን በሙሉ ፀሐይና ውርጩ ሲፈራረቁበት ባለቀው ዕድሜ ላይ ቀን እየመሸበት ወዴትም ባልሸሽም ከዕድሜ ለመደበቅ እንዳትደነግጪ አካሌ በሙሉ ደክሟል በመጠበቅ። ተጣጥፏል ቆዳዬ አይወርድም እንባዬ ከንፈሬ አርጅቷል ላንቺ ለምወድሽ እንደተቀመጠ አፌ ዳቦ ረስቷል ተስፋ እያላመጠ። እኖራለሁ ላንቺ ሁሉን ተቀብዬ ፈገግ ላለሁኝ ተፈጥሮ ነው ብዬ ብዙ አላዳምጥም የመኪና ታምቡር ጆሮዬ ደክሞብኝ ለራሴ ዘፍናለሁ የሀገሬን መዝሙር። ደም ስሮቼ ሁሉ ቀን እየተመኙ ቀን እየተነጠቁ ነይልኝ ይመስላል ከከንፈሬ መሃል የሞላው ስንጥቁ። የቀጠርሽኝ ዕለት የነገርኩሽ ጸጉሬ በዕድሜ ተሟሽቶ ገፍቼው ይመስላል ወደ ኋላ ሸሽቶ። ባረጀው አካሌ ከሐዘን እንዳለው አርጅቼልሽ የለ ጺም መንካት እወዳለሁ። ሊለኝ ይመስል የቀጠርሽኝ ዕለት በወጣትነቴ ያረኩት ቀለበት ጠቦኝ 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 ጣቴን አሳመመው። መቼ ትመጫለሽ እስከዛ ላስታመው። በሽምግልናዬ ያረኩት ቀለበት አጥንቴ እየታየ ከስጋዬ ልቆ ሰፍቶኝ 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 ሊጠፋ ነው ወልቆ። ከየትም የሚጮህ ያ ሰላላ ድምፄ ከጭስ እንደዋለ አርጅቼልሽ የለህ አሁን ስተነፍስ በየቃላት መሃል የሆነ ሳል አለ። የቀጠርሽኝ ዕለት የነበርኩት ሁሉ ያደረግኩት ሁሉ ደብዛው እንኳን የለም የነበረው ውሉ። አለሁኝ ከቦታው አለው ከሰዓቱ ቆጥረሽ አስረጅልኝ ስንት ቀን ሆኖኛል እዚህ ከሆንኩቱ። መቁጠር እኮ አልችልም ምልክቱ ሁሉ ዛሬ ተቀይሮ በእርጅና በድካም ዙሪያ ተከብቤ አይኔ እንደፈዘዘ ምልክት ይሁን እሽ ተንቀልቃዩ ልቤ። ከቶ አይቀርምና ላንቺም መጎንበሱ በቀጠሮ ቦታ የወደቀ ካየሽ ተጣሪ በስሱ። እኔ ነኝ የወደቅኩት እኔ ነኝ ባልሰማሽም እንኳን የሌለውኝ መስሎሽ በእንባ እንዳታመሪ። የኔው የኔ ዓለም አርጅቼ ይሆናል ምልክት ቀይሪ።
ኤልያስ እንኳን ደስ አለህ። ለካ የሞተው የበሬው አንጀት ነው። ለካ ክራር ሆኖ ቤቴን የሞላው፣ ለካ የሸምበቆ ስባሪ ነው። አይ ለካ ዋሽንት ሆኖ ልቤን የሚያምሰው፣ ለካ ትዝታ ናፍቆትሽ ተዳምሮ፣ አይ ለካ አቅሜን ያሳጣኝ ሰባብሮ፣ የሞተን በሬ ቆዳ ወጥረው ቢደበድቡት ከበሮ ብለው ምቱ አይመስጥም ህመም ብቻ ነው። ወዶ ላጣ ሰው ከበሬው ጋራ ትዝታ ላለው አንጀቱ ደርቆ ክር ነው ብለው እየወጠሩ አውታሩን ደርሰው ግጥም ቢያወርዱ አይጥምም ዜማው። ወዶ ላጣ ሰው በሬውን ለሚያውቅ ትዝታ ላለው። ተው ተው ይሄን ከበሮ ተው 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 ይሄን ክራር ተው። ራስህ እየተጫወትክ እንዳትሉኝ መቼስ። አንቺን ለማየት የመጣሽበት ያስጋር ፈረስ እርጅና ይዞት ጉልበቱ ቢፈስ ከሞተ ወዲያ ጭራውን ቆርጠው ቢገዘግዙት መሰንቆ ብለው ጣዕም አይሰጥም ህመም ብቻ ነው ወዶ ላጣ ሰው ከፈረሱ ጋር ትዝታ ላለው። ፍቅርን ስናወጋ በሻሻታው ድምፅ ዘመን በሚለው ያን ሸምበቆን ያን የምንወደው አድርቀው ሰብረው ጎኑን በሳስተው ዋሽንት ቢሉኝ ትንፋሽ ጨምረው ለእኔ የሚሰማኝ ህመም ብቻ ነው። አንቺን ነው እንጂ የሚያስታውሰኝ ሌላ ምን አለው? ተው እስኪ ከኔ ጋር ተው ይሄን ተው ተው ይሄን ዋሽንት ተው ትዝታ ሆኖ ሁሉ ኮሽታው ናፍቆት ቤቱ አይኑ ማረፊያው ዝም እንዲሉለት አቅሙ ተው ነው የወደደውን ጊዜ ያሳጣው። ተው ተው ይሄን ከበሮ ተው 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 ዝም በሉ ተው። ፍቅር ከኛ እንዳይለየን እንዲቃናልን ሰላም መጨካከን ይወገድ።
በሉልን። መጽሐፉን በክብር የምትመርቅልን ድንቋ ተዋናይት ሀረገወይን አሰፋን ወደ መድረክ በክብር ጋብዙልኝ። ጌች አብሮናለ። ኧረ እንኳን ደስ አላችሁ በሉን። በሙዚቃ እንዚራዎች የሆነ ነገር የሆነ ነገር ይባላል አይደል? ኤልያስ ሽታውን እንኳን ደስ አለህ፣ እንኳን አደረሰ። ርዕስ የለውም የግጥም መድብል መጽሐፋችንን እናንተ የክብር እንግዶቻችን በተገኛችሁበት መድረክ በክብር እንመርቀዋለን። ሀረግና ኤልያስ መጽሐፋችንን ፍትትት አድርገው እነሆ ተመርቋል ይሉናል። ያለንን ሀብት እንጠቀም፣ ጭብጨባ ነው። መጽሐፎቻችሁን አንድ ላይ ከኤልያስ ጋር ብድግ አድርጋችሁ እንኳን ደስ አለ እንኳን አደረሰ በሉልን። እዚሁ እንዳሉ እንግዶቻችን ሁለት የምስጋና ሰርተፍኬት
ይስጥልኝ። በመጀመሪያ እናንተን በጣም አመሰግናለሁ። እግዚአብሔር ያክብርልኝ። የመጡትን እንግዶች እዚህ perform ያደረጉትን ሰዎች ሁሉ ማመስገን እፈልጋለሁ። በመቀጠል ወይዘሮ ቆንጂት እዚህ ያለች የኤልያስ እናት፣ እድሜና ጤና ይስጦት፣ ረጅም ዓመት ያኑሮት ለማለት ነው። በተረፈ አገራችንን ሰላም ያርግልን፣ እየሆነ ያለውን ነገር ሁሉ መጥፎውን ዜና ያጥፋልን። በስነ ግጥም ጥሩ ወጣቶች እንዲመጡ መድረኮችን እየሰሩ ያሉትን ነጌችን፣ በዚህ በኩል ደግሞ እነ ምስራቅን ጦቢያን ከእናንተ ጋር ስላገናኙኝ አመስግኑልኝ። መጨረሻም ቢጠሩ ከፊትም ቢጠሩ በሁሉ ውስጥ እነሱ ናቸው። ማርያምና የማርያም ልጅ ይክበሩ።
እናመሰግናለን። ወይዘሮ ቆንጂት በነገራችን ላይ ኤልያስን የሰጡን እናት ናቸውና እናመሰግናለን። እንኳን ደስ አሎት የሚላቸው እሳቸው ነው። በነገራችሁ ላይ ቆንጂቴ የእኔም አድናቂ ነች። እግዚአብሔር ያክብርልኝ። ምርቃታችን እንኳን ደስ አለ ብለናል። በክብር ወደ መድረክ ጀርባ ሸኝልን። ሀረግን እዚሁ አቆይተን አንድ ግጥም ጀባ ትለናለች። ወደ እሷ እናልፋለን። መልካም ጊዜ ይሁንላችሁ።
እንኳን ደስ አሎት ወይዘሮ ቆንጂት፣ እንኳን ደስ አሎት። ሌላኛውን የኤልያስ ሽታውን እነማነበው ጌትዬ አመመኝ፣ ከመውደቄ ብዛት መነሳት ደከመኝ፣ አትመርምረኝ፣ ማረኝ፣ ጥራኝ፣ ለዓለም አልሆንኩም ለዓለምህ ስራኝ፣ ኝ የማበዛብህ ኝ የምጠራብህ እኝኝ ያለ ዘመን ነፍሴን አድክሞብህ ብትጠራኝ ብዬ ጠራሁህ ጌታዬ፣ እስቲ ወዬ በለኝ፣ አንተን ዘነጋሁኝ ሰው እየደለለኝ፣ ቦታህን ሲወርሰው ተአቢዮና እብሪት ራሴን ስለኩስ በገሃነብ ክብሪት ስነድ እያየኸኝ ዝም ለምን አልከኝ? ይኸው ስንት ኖርን፣ ይኸው ስንት አኖርን፣ ስላኖርን ምን አመጣን? ከምላስ ቤት መቼ ወጣን? ላንተ እንለው አጣን። ቁጣውን ተውና በቁንጥጫህ ቅጣን። አባትም አደለህ ጨክና አትጨክን፣ እናትም አደለህ ፍቅር አታባክን። ልክ ነህ ትክክል፣ ካንተ ሌላ ክልክል፣ ፍጹም ነው አመልህ፣ ላንተ ምን ሊያክልህ፣ አንተን ማን ሊያክልህ? አንድ መስመር ኑሮ ሲቸከቸክ ዞሮ ቃል እየደገመ ስጋ እየታተመ ነፍስ እየጠመመ ሀቅ እየዘመመ ቀን ከተበላሸ ነገ ተኮላሸ። የከበቡ ሁሉ ወዳጅ ተባባሉ። እኔ ስለ ብቻዬ መጮህ ነው ጌታዬ። እየዬ እየዬ ጀማ ሁነኝ ብዬ አሁንስ ደከመኝ። እዚህ እውነት የለም አንተ ጋር አስቀምጠኝ። አትመርምረኝ፣ ማረኝ፣ ምራኝ፣ ጥራኝ። ለዓለም አልሆንኩም ለዓለምህ ሰራኝ።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አንድ ወዳጃችን አውስትራሊያ የሚባል ሀገር ከዚህ ሀገር ተነስቶ ሄደና የዛ የከተማው ኑሮ በጣም ሲያስቸግረው ወደ እነሱ ገጠር ጎራ ብሎ አቦርጃን ነው ምናምን የሚባሉ ማህበረሰቦች አሉ፣ ነባር የአውስትራሊያ ምድር ጥንተ ባለ ርስቶች። ከነሱ ጋር አብሮ መኖር ጀመረና እነሱ ደግሞ መሬቱ የነሱ ስለሆነ የሀገራቸው መንግስት ዝም ብሎ ይቀልባቸዋል፣ ይጠጣሉ፣ የፈለጉበት ይሄዳሉ፣ ዓለማቸውን ነው የሚቀጩት። ይሄ ሰውዬ እዛ እነሱ መካከል ያለ እረፍት 24 ሰዓት ሲሰራ ያዩታልና ግርም አላቸው። ምንድን ነው እንደዚህ የሚያደክምህ? አገሬ እምረዳቸው ወንድምና እህቶች ስላሉኝ። ለምንድን ነው የምትረዳቸው? ወይም ሂድና እዛ ያለውን መሬትን ሸጠህ እሱም ብር ሰጣቸውና አሉት። እንዴ እኔ እኮ እዛ መሬት የለኝም። ታዲያ መሬት ከሌለህ ምን ሀገር አለህ? እስከ ዛሬ ድረስ ግጥም እንወዳለን እንልና ገጣሚ ጥሩ ስንባል ደበበ ሰይፉ፣ ጸጋዬ ገብረ መድኅን፣ ዮሐንስ አድማሱ እያለን እንዘረዝራለን። ታዲያ የሰው ትውልድ ብቻ እየጠራን ምኑን የኛ ትውልድ አባል ሆነን? እግዚአብሔር የተመሰገነ ይሁን። አሁን በእነሱ ዳና የሚሄዱ ወጣቶችን እያየን ነው። ከነዛ አንዱ ኤልያስ ሽታውን ነው። ኤልያስ ስለማቀው አይደለም፣ እንደውም ቀድሞ ነገር ኤልያስን የማቀው በሁለት ነገር ነበር። አንድ በጣም ምስኪን ነው። ሰላም ሲል ካያችሁት ተበድሮ መክፈል ያቃተው ነው የሚመስለው እና እንዳሁኑ መካከለኛ ገቢ ሳይደርስ መጽሐፉ ጥሩ እየተሸጠ እንደሆነ አውቄያለሁ። ጀሞ የሚባል ሰፈር ይኖር ነበርና አገኘዋለሁ እዛ። እንዲሁ በቃ እንዴት ተቅለስልሶ ሰላም እንደሚለኝ የኋላ ኋላ ጦቢያ ላይ አየሁት። ያ ልጅ አይመስልም ደግሞ ግጥም ሲያቀርብ። ቀጥሎ ኤልያስን ያየሁት አድዋን ልምምድ እያደረጉ ልጆቹን ሲያለማምድ ቃለ ተውኔቱን አይቼ ነው። ከዛ ቀጥሎ ይሄንን መጽሐፍ እንደውም ተራስ ይዤው ነበርና ሳስበው ከምርጫው በፊት ባነበው ጥሩ ነው፣ የሆነ ነገር እንኳን ቢፈጠር ከምብሰከሰክ ከምርጫው በኋላ ብዬ አስቀድሜ ያነበብኩት እጅግ ጥሩ ሆኖ ነው ያገኘሁትኝና ተስፋ አለኝ ከምኮራባቸው የኔ ትውልድ ልጆች አንዱ ጋሽ የምንለው ገጣሚ ይሆናል። እናቱም እሱን ስለሰጡን እጅግ አድርገን እናመሰግናለን። ከኤልያስ ግጥሞች ሁለቱን አነብላችኋለሁ። ኡመር ሀያ የሚባለው ደራሲ ነሽጦኝ ጻፍኩት ካለው አንድ ግጥም አንድ አነብላችኋለሁ። ርዕሱ እንደምታውቁት ርዕስ የለውም ነው። ገጽ 14 ያለ ነው። አንድ ነገር ሁሉ ብዙ ከመሰለኝ እርግጠኛ ሁኚ ወይን ጠጥቻለሁ ሰው እየደለለኝ። ብዙ ነገር ሁሉ አንድ ነው በሚል ቃል ከዘጋሁት በሬን እርግጠኛ ሁኚ ሁሉም ነገር ሁሉ ይቅርታ፣ እኔ ያው እንደ ገጣሚዎቹ ሙዚቃ አልለመድኩም እና ድምፁን ስሰማ ላዳምጥ ቆምኩ። በጣም ይቅርታ ጠይቃለሁ። የባለ ሀገር ነገር ያው ከዱር ነው የወጣሁት። እንደገና ለማለት እገደዳለሁ። ሳይነግሩኝ ስለሆነ ነው እንጂ ነግረኝ ቢሆን ብዙም ግራ አልጋባም። አንድ ነገር ሁሉ ብዙ ከመሰለኝ እርግጠኛ ሁኚ ወይን ጠጥቻለሁ ሰው እየደለለኝ። ብዙ ነገር ሁሉ አንድ ነው በሚል ቃል ከዘጋሁት በሬን እርግጠኛ ሁኚ የሌለኝን ሁሉ ከፍዬ መስከሬን።
አንድም ነገር ሁሉ ሁሉም ነገር ሁሉ ካልኩሽ በእግዜር ነው። እርግጠኛ ሁኚ ከከተማ ቄስ ጋር ዝክር ቀምቅሜ ነው። ሕይወት ሁሉም ነገር በአንድ ነገር ስር ነው እያልኩኝ ከሰማሽ ካየሽው ማምረሬን እርግጠኛ ሁኚ በፌዴራል ዱላ ታጅቤ ማደሬን። ሁሉም ነገር የለም አንድም ነገር የለም የሚል ቃል ከወጣኝ እርግጠኛ ሁኚ ጀማሪ ፈላስፋ አረቄ እንዳጠጣኝ። ሁሉም አንድ ነገር ሁሉም ነገር አለው ብዬ ጸጥ ካልኩኝ ከበቃኝ ክርክር እርግጠኛ ሁኚ እንዲህ የምሆነው ባንቺ ቃል ስሰክር። ሁለተኛው ግጥም ገጽ 42 ላይ ያለው 20ኛው ግጥም ነው። ጧ ዷ ዶሽ። በነደዱ ሳሮች በከሰሉ ዛፎች መካከል ላይ ቆሜ እጽፍልሽ ጀመር ፍልሚያዬን አቁሜ። የሕይወት አዛምዱ አጀብ አጋጣሚ እንደምን ይዋጋል ወታደር ገጣሚ። ላስታውስሽ ነበር በተፋታንበት ከመጨረሻው ቀን መለየት ረስተን መፋቀር ሲጨንቀን ናፍቆቴን ስነግርሽ ያልሽኝ እንደዚህ ነው። ቃልህን አልፈልግም ፍቅር በግብር ነው። ልሄድ ስል ጠብቀሽ ከቃሌ ቃል ይልቅ ግብር ለምን ጠየቅሽ? ላስታውስሽ ነበር ሰማይና ምድር በቃል እንደቆሙ ምስጢረ መለኮት ለመኖር ከሆንን ደግሜ ልንገርሽ ክርስቶስ ራሱ የእግዜር ቃል መሆኑን። ያው እንደምታውቂኝ በናፍቆት ረመጥ ዓይንሽን ካላየው የሚከነክነኝ የፍቅርሽ አቀንቃኝ ወታደር ባልሽ ነኝ። ይሄ በላይ ላይ የሚተለተለው የጥይት እሩምታ ፍቅርሽን ይመስላል እኔን እየሳተ ሌላን የሚመታ። ይሄ ካጠገቤ በጥይት ተመቶ የማየው ወታደር የሚጮኸው ጩኸት መልሶ መላልሶ ልብሽን ይመስላል ታመምኩኝ እያለ የሚያሰማኝ ለቅሶ። እንደኔ አይነቱ ሰው የሀገሩን መለያ በደረቱን አቅፎ ባለበት አይረጋም። ያፈቀረ ወታደር ለሚስቱ ነው እንጂ ለሀገሩ አይዋጋም። ለእንደኔ አይነቱ ሰው የሚወዳት ሚስቱ ሀገሬ ናት ብሎ ለሚያምን ወታደር ጦርነት ቧልት ነው ተሸክሞት ሚዞር የስልጣን ወዛደር። ድንገት ይሄ ልቤ ፍልሚያውን ረስቶ አንቺን አንቺን ካለው እንዳትፈርጅብኝ ፍልሚያው እንዳለቀ ከአንቺ ሊፋለም ነው። ስደበቂ ይልኝ ለመትረፍ ከሞቱ ሀገር አይገባኝም በሀገር እየሞቱ የገባሽን አንቺን ለመኖር ወጥቼ ስደበቂውልኝ ታንክ ስር ገብቼ ስሸሸጊልኝ ያው እንደምታውቂኝ በናፍቆት ረመጥ ዓይንሽን ካላየው የሚከነክነኝ ላልገባኝ ጦርነት ለአንቺ ስለ የዘመትኩ ገጣሚ ባልሽ ነኝ። በየፍቅራችን ልክ ትዝታ የምንለው ናፍቆት የምንለው ሰቅሎ የሚገድለን መውደድ ተሸክመን የምንሞትበት የየራሶቻችን ቀራንዮ አለን። ሁላችን እንዲህ ነን። አየሽብኝ አይደል? ታዘብሽብኝ አይደል? ላስታውስሽ ነበር ማለቴን ራሱ ረስቸው ነበር። አመሰግናለሁ።
ዛሬም ዘጭ ነው አዳራሹ። በመጀመሪያ ስነ ግጥምን ብላችሁ እዚህ የታደማችሁ ምስጋናዬ ለእናንተ ይሁን። ቀጥሎ ጓድ ኤልያስ ሽታውን እንኳን ለዚህ ቀን አደረሰ እላለሁ። በመቀጠል ደግሞ ከሱ መጽሐፍ ውስጥ 39 አጫጭር ግጥም አቀርባለሁ። ከራሴ 17 ረጃጅም ግጥም አቅርቤ እወርዳለሁ። ታገሱ። በሰዎች መካከል ያባከንኩት እድሜ ተቆጥሮ ይመለስ ልኑር ደግሜ። አዳሜ እግር ያለው ሁሉ መጓዝ በመቻሉ መንገድ አይጠይቅም መሄድ ነው አመሉ። ይሄዳል፣ ይፈሳል፣ ይነጉዳል።
አምላክን አስቀምጦ ለራሱ ይሰግዳል። በሰዎች መካከል የታዘብኩት እውነት የታዘብኩት እምነት ሲኦል አያስገባም እንኳንና ገነት ይላል ኤልያስ ሽታሁን። በመቀጠል እውነት ለመናገር ኤልያስ ደውሎልኝ ህዝቡን በፖለቲካ ግጥም ልቡን ጠባኸውና የፍቅር ግጥም አቅርብልኝ ብሎ ራሱ የመረጠልኝ ግጥም ነው የማቀርብላችሁ። አፍቄ ሜሌጽ። ፍቅርን ያህል ነገር ተሸክሜ ስኖር በልቤ ትከሻ፣ ቃል አጠረኝ የሚል ቃል ካፌ አይወጣም ላወድስሽ ስሻ። እንደውም ሳፈቅርሽ ቃል ነው የሚተርፈኝ፣ እንኳንስ ቃል ሊያጥረኝ ሁሉ ያጥርብኛል በልብሽ ቅርጽ ውስጥ መውደድሽ ሲያገዝፈኝ። ቃልም ነው በመንፈስ ልሳን እየሰጠ የሚያስለፈልፈኝ። ሻምጵራ ቅራምጳ ወዘ ትሩሩጳ አፍረንትረን ደስቴ ጴጻቱ ጳጻቴ ፈኡዝ ወአሪከ አዝወረ ነባከ ፊጻ ናአቱ ጀነ ወርእቱ ናጻ ጼላማሜ እናልሽ አለሜ። አዲስ ፊደል ባልቀርጽ አዲስ ቃል ቀምሜ፣ ትርጉሙ እንዲገባሽ የልሳን ቃሎችን በአንዲት ቃል ተርጉሜ አፍቄሜሌጽ አልኩሽ። አፍቄሜሌጽ ማለት በእኔ ትርጓሜ ሁሉ ያጥራል እንጂ አያጥርም ማለት ነው የፍቅር ቃል ዕድሜ። ሳፈቅርሽ ይሆነ ሰፊ ያልኩት ዓለም በአንድ እርምጃ አለቀ። ሳልሄደው የሚደክመኝ ተራራና ጋራው ከእግሬ ስር ጠለቀ። ሩቅ ያልኩት ሰማይ ሩቅ የሚመስለኝ ነካሁት በስንዝር። ጨረቃና ፀሐይ ከኮከብ ያንሳሉ ከፍቅርሽ ግዝፈት ስር። ሳፈቅርሽ ይሆነ ንጉስን ከዙፋን ማርከው የሚያወርዱ፣ የኃያላንን አቅም በጥቅሻ የሚያረዱ ቆነጃጅት ሴቶች ቃላት አጠረኝ በሚል ቃላት የተሞሉ ከፍቅርሽ ግዝፈት ስር ቃል ተገኝቶላቸው ፉንጋዎች ተባሉ። ሳፈቅርሽ ይሆነ ቃል አጠረኝ በሚል በአፍቃሪ አንደበት ቃል ተትረፈረፈ። ሁሉን አሳንሶ በልቡ ቅርጽ ውስጥ ፍቅሩን ብቻ ጻፈ፣ ፍቅሩን አገዘፈ። ሳፈቅርሽ ይህን አልኩ። ፍቅርን ተሸክሞ በሚኖር ልቦና ሁሉም ከፍቅርሽ ስር መሆኑን አውቅና አንቺን ለማወደስ እኔም ቃል ያጥረኛል። ቃል አጠረኝ ማለት ቃል እንደሆነ ግን ፍቅርሽ ይነግረኛል። ሻምጵራ ቅራምጳ ወዘ ትሩሩጳ አፍረንትረን ደስቴ ጴጻቱ ጳጻቴ ወኡዝ ወአሪከ አዝወረ ባከ ፊጻ ነአቱ ጀነ ወርእቱ ናባ ጼላላሜ እናልሽ አለሜ። አንደበት ዝም ቢል ዝም አይልም አይኔ፣ ዝም አይልም ጥርሴ፣ ቃል አለው ጆሮዬ ዝም ቢል ምላሴ፣ ዝም አይልም እጄ፣ ዝም አይልም እግሬ። እኔ ቃል ቢያጥረኝም ሰማይና ምድሩ ፈጣሪና ፍጥሩ ለፍቅር ቃል አለው ይናገራል ፍቅሬ። ትርጉም ብንሰጠው ጥላቻ በራሱ ለፍቅር አለው ቋንቋ። አፍቄሜሌጽ አልኩሽ የፍቅር ቃል ዕድሜ ከዘላለም የሚያልፍ ዘላለም ነው በቃ። ሻምጵራ ቅራምጳ ወዘ ተሮሮጳ። አመሰግናለሁ።
የምናሸ ወይና አሁን ምልሽ ነገር ቢገባሽም ባይገባሽም ስለምወድሽ አላገባሽም። የምን ችቦ አይሞላም የምን አሸ ወይና በሰዋፍ መፈተል በሰዋፍ ሽመና የምን ሽማግሌ የምን ጥሎሽ መጣል የምወደው ልብሽ ስንት ብር ያወጣል? የምን አሸ ወይና ስንት ብር ስንት ወርቅ ስንት ከብት ስንት ጨርቅ ስንት ምን ብሰጥሽ አንቺን ይመዝናል፣ አንቺን ይወክላል፣ ያንቺን ስም ያክላል። ድካም ነው ይቅርብን ጉዳጉድ ማብዛቱ፣ የሳቅሽ አጸድ ነው መኖሬ ግዛቱ። ልክ እንደዚህ ለሌላ እየመሸ ለእኔ እንዲነጋ ነጠልሽኝ ቁጭ አልኩኝ ከዚህ ሁሉ መንጋ። እድሜ ለአንቺ እድሜ ወንጌል አስረሳሽኝ፣ ሰው ቀን የለውም ቅጽበት ነው እያልሽኝ። እድሜ ለአንቺ እድሜ ያነበብኩት ሁሉ የቃረምኩት መጣፍ ብነካሽ ሄድኩበት እንደ መሬት ምንጣፍ። አቤት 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 ይህንን ቢሰሙ የኔታ ያኖርኩትን ኪዳን ድንግልናን ድሼ ጎጆዬ ነሽ አልኩኝ መቅደሴን አፍርሼ። ከአንድ አማኝ የማይሆን ነውር እየፈጸምኩ እየተኮነንኩኝ ያን ሁሉ እምነቴን ምን ስትይኝ ካድኩኝ። የት ገባ ፍርሃቴ? የት ገባ እምነቴ? የት ገባ እውቀቴ? የት ገባ ልቦና? የት ገባ አይምሮ? አስርቱ ትእዛዝ ለእኔ ተቀይሮ አትግደል የሚለው አትሂድብኝ በሚል፣ አትስረቅ የሚለው አትራቅብኝ በሚል፣ ከኔ ሌላ አምላክ አታምልክ በሚለው፣ ከኔ ሌላ ሴት ጋር አትሂድ በሚለው ሰርዤ ተክቼ እየተኮነንኩኝ ያን ሁሉ እምነቴን ምን ስትይኝ ካድኩኝ። ያን ሁሉ እምነቴን ምን ስትይኝ ካድኩኝ። ልካደው ሁለት ጌታ የለም ጌታ እንደፈረደው። ነይልኝ ገዳም ተዘነጋኝ ባንቺ ስመነኩስ፣ ከአዲስ ቤቴ ግቢ ውሃ ልጣድልሽ ቡታ ጋዝ ሳለኩስ፣ ልፈር በውርደቴ ዳግም ልንተፋተፍ የማረገው ይጥፋኝ ያልተላጠ ልክተፍ፣ ሳቂ ከት ብለሽ አከራዬ ይስሙ አገኘ መባል ነው ሰው የመሆን ስሙ። ነይልኝ በርዶናል እያልን አውቀን ተጠጋግተን ልባችን ይምታብን የምንለው አጥተን ዝምታ ነግሶብን እየተነፈስን ዕቃ ጠፋን እንበል እጅ እየዳሰስን። ምነው ባልመጣሁኝ የሚያስብል ፍርሃትሽ፣ ምነው ነይ ባላልኳት ካፌ ሊያመልጥልሽ፣ ትንሽ እየቀረኝ ትንሽ እየቀረሽ ጆሮ ጌጥሽ ጋር ሆንኩ ማተቤ ጋር ደረስሽ። ይኸው ልክ እዚህ ጋር፣ ይኸው ልክ እዚህ ጋር፣ ይኸው ልክ እዚህ ጋር እድሜ ለአንቺ እድሜ ህልሜን አስቀየርሽኝ፣ ሰው ዘመን የለውም ቅጽበት ነው እያልሽኝ። ምን አሸ ወይና አሁን ምልሽ ነገር እንደው ቢገባሽም እንደው ባይገባሽም ስለምወድሽ አላገባሽም። ያገባሁሽ ለታ ፍቅሬን ናፍቆቴን ባለቤት በሚል ስም አጥሬው አጥሬሽ ከአንድ ዕቃ እኩል ቆጥሬው ቆጥሬሽ እንዳንረሳሳ እሺ ባይ ዓለም የመጋባት እንርሳ። ሳታገብኝ ይቅር ሳላገባሽ ይቅር ሁሌ እንዳንለያይ፣ ሰው ከእጁ ያለን ሰው ከመዳብ ነው የሚያይ። ስለምድሽ ስትለምጅኝ ሐሳቤ ግድ የለው ያው ሰው አይደለሁ። መላመድ ይገድላል ጣዕምን ይሸኛል አለች እንደማለት ንቀቴት ይገኛል። ልጅነቴ ይኑር ደግ ፍርሃቴ በምን ልምላው ያልኩት ደግሞ ይጥበብ ቤቴ። እንደ አዲስ ጻፊኝ እንደ አዲስ እንቀልም እንደ አዲስ እናልም ፍቅረኛ እንደሆንን ማርጀት ነው የኔ ህልም። የምን ችቦ አይሞላም የምን አሸ ወይና በሰዋፍ መፈተል በሰዋፍ ሽመና የምን ሽማግሌ የምን ጥሎሽ መጣል የምወደው ልብሽ ስንት ብር ያወጣል። ጉዳ ጉድ ነው ጉዱ ባይጨፈር ይቅር የቤተ ዘመዱ። ያልኩሽ ነገር ሁሉ እንደው ቢገባሽም እንደው ባይገባሽም ስለምወድሽ አላገባሽም።